አግኝቶሻል።
ትናንትና ቡራን የታይተሽ ነው ለሀይሚ ዘፈነላት ብለሽ ቪዲዮ የሰራሽው ብላችሁ ትገረሙ ነበር ቲክቶክ ላይ። አሁን በሙሉ ማን እንደሆነ አውቃችኋል ማለት ነው። ከዚህ በፊት እንግዲህ ለሀብ ጓደኛው ነበረ። ንግስቷ ሀይሚያችን የአባቷን act ይዛ ዘና እያለች ነው። ምንም ይሁን ምን እኛ ከቤተሰቦቿ ጋር ተደስታ መምጣቷ ነው የምንፈልገው። ትናንትና ብዙዎቻችሁ አሽቃባጭ እያላችሁ ነበር። ምንም ማድረግ አይቻልም። ስለምንወዳት እናሽቃብጣለን።
የኔ ሔዋን።
ለመድክ እንዴ?
እሺ የኔ ቆንጆ።
ወይ የኔ አባት፣
የኔ አንደኛ፣
የኔ ጀግና፣
የኔ ማር፣
የኔ ሁሉ ነገር፣
የኔ ትንሿ ንግስት።
አንተ ደግሞ ትልቁ ንጉስ፣
የኔ ንግስት፣ የልቤ ዙፋን፣ ሔዋኔ፣ የኔ አንደኛ።
ወይ ወይ አዳሜ፣ ምን ተገኘ?
ፍቅር፣
ሁሌ ፍቅር፣
ሁሌ ፍቅር እሳት ነው አይደል?
አይደል?
ግን አንቺ እሳት ነሽ። ታሳብጅኛለሽ።
አንተ አለህ አይደል?
ግን ለአንቺ መጨነቅ እንደዚህ ከባድ ነው እንዴ?
ነው እንዴ?
ነው እንዴ?
አስጨነቅኩ እንዴ?
አይ አሳሰብሽ።
ምን አሳሰብኩ?
አንተ ልጠይቅሽ?
እሺ ጠይቀኝ።
አፈቅርሻለሁ።
እኔም አፈቅርሃለሁ።
እወድሻለሁ።
እኔም እወድሃለሁ።
ግን አንድ ነገር ልንገርሽ።
ንገረኝ።
የኔ እስትንፋስ ነሽ።
ሁሌም
በየሰከንዱ።
አንተም የኔ ነህ። እሺ በየሰከንዱ።
ሁሌም አልተቻልሽም።
አባቴ።
ወይም አዎ።
ተነስተሃል? ልምጣ?
ነይ ፍቅር።
ሊወላ
የለም ውጭ ነው ያለው። ዳቦ ሊገዛ ሄደ።
በቃ ቁርሱ ሲደርስ እመጣለሁ። እሺ
እሺ እማዬ እወድሻለሁ።
እኔም እወድሃለሁ።
Bye bye።
Bye።
ንግስቷና ቡቡዬ ፍቅር እስከ መቃብር ብለናል። እኛ የማዳም ቅመሞች ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሆኖ እንዲሁም ሀሳብ አስተያየታችሁን በ comment ስር እየሰጣችሁ ፈታ ዘና የምትሉበት ቻናል ይሆናል ማለት ነው። የጨረቃዎቹ ሁለተኛ ቻናል ነው። እሺ ሰምታችኋል። ሶስተኛ እንዴ ጨረቃ አንድ፣ ቡቡ ሁለት፣ ሶስተኛ የኔ ይሆናል። ወንድም እየወሳትሉም እንዴ? እና ውድ ቤተሰቦች ዛሬ የምልላቸው የመጣሁት ትናንትና ሀይሚ ከቤተሰቦቿ ጋር interview ያደረገችበትን ነገር ትናንትና አሽቃባጭ እያላችሁኝ ብዙዎች ነበራችሁና በውስጥ ነው፣ የ comment ኡን ተውት፣ በውስጥ ግን ብላችሁ ነበር። እኔ ደግሞ እዚህ ጋር ነው የማወራላችሁ። እዚህ ጋር ሳወራ ጸጥ ይላሉ። ለምን እንደሆነ አላቅም። ለምን መሰላችሁ? አያጨናንቁኝም። ሚስጥር ታወጣለች ብለው ይሁን ምን ይሁን አላቅም። እኔ ደግሞ የምታወሩኝን ነገር አላወጣም፣ ግን ደግሞ እንዳጨቀጥቁኝ ለቤተሰቦቼ እናገራለሁ። እና ከዚህ በፊት ስለ ሀይሚ አስተያየት ስሰጥ ለምን ምናምን ትላላችሁ። ትናንትና ደግሞ እውነት የሆነውን ነገር ነው ስለ ሀይሚ የሰጠሁት እንጂ እኔ እኮ ጨምሬ አይደለም ያወራሁት፣ ያየሁትን ነገር ነው እንጂ ምንም ወንድም ማስጠቆር ምናምን ምናምን ራሷ ናት ያለችው። ሲጀመር ራሷን ብላለች፣ ተናግራለች፣ አለቀ። እናንተ የራሳችሁን ኑሮ ስትይዙ እናንተ ስታድጉ እኔን ረስታችሁኛል አለች። ይሄ እውነት ነው፣ በቃ ውሸት ነው የተናገረችውን ነገር ነው ያልኩት። መርሳት የለባቸውም። ለምን ትንሽ እህታቸው ነች፣ ቤተሰቦቿ እዛ ናቸው። ምንም ቢሆን እናት አባት ከጎን ሲሆን it's okay ችግር የለውም። እሷ እንደ ስደተኛ ስደተኛ አይደለም የሚሉት፣ ከነበሩበት ቤት ወጥተው ሌላ ቦታ ሲኖሩ ስደተኛ ብለው ነው የሚያስቡት። እኛ ደግሞ ምንድነው የምንባለው? እኛ ምን እንባላለን ግን? እስኪ ንገሩኝ comment ስር። እኛ የበረሃ ቀበሮ እንባላለን እኛ ማለት ነው አይደል? ምን ልበል ታዲያ? ቆይ እስኪ ያ ሁሉ ባህር ማዶ አቋርጠን መተን እኛ እነሱ ከአዲስ አበባ እዚያ ሪሙቭ ሲያደርጉ ስደተኛ ካሉ እንግዲህ ያለ ነው አላውቅም። ብቻ መልሱን ለቤተሰብ ሰጥቻለሁ። ግን ለማንኛውም እኔ ለሀይሚ ልናገር የቻልኩበት ነገር እንዲያግዟት ነው። በቃ መታገዝ አለባት። ጎበዝ ናት ልጅቷ፣ በጣም ጥሩ ቦታ ላይ የምትጠበቅ ልጅ ናት። በዛ መካከል ደግሞ ብቸኝነት እንዳይሰማት አበረታቷት። ራሳችሁን ብቻ አታሳድጉ ነው ያልኩት። ይሄ ደግሞ አንድና አንድ እውነት የሆነ ነገር ነው እንጂ ደግሞ እነሱ ለራሱ ከእሷ ጋር ቢሰሩ እነርሱ ናቸው የሚለወጡት እንጂ እሷ አይደለችም። ምን አለመሰላችሁ እነሱ ትተውኛል ስል ጋሽዬ ምን አለመሰላችሁ የላም ቀንዷ አይከብዳትም፣ እኔ ልጆችን በሙሉ ሰብስቤ እችላችኋለሁ ያለበት ምክንያት ገብቷችኋል?
ማለት እሷ ራሷን ችላ ራሷን አስተዳድራ ራሷን መሆን ትችላለች። ልክ እንደኔ እኔ ልጆችን ሳሳድጋቸው ከበዱኝ ጨነቁኝ ብዬ አላልኩም እና መቼም ቢሆን መቼ ልጆቼ ለእኔ አይከብዱኝም ነው ያለው ጋሽዬ እንደተረዳችሁት ከሆነ። እና እንደውም ብቻዋን መሆኗ ለእሷ በጣም ጥሩ ነው። ብቻ መሆን በነገራችን ላይ በጣም ጥንካሬ ይኖራቸዋል። ለጊዜው ብቸኝነት ቢሰማቸው እንኳን አይደለም ከጎኗ ቡቡ ያለ አሁንማ ምንም ብቸኝነት አይሰማትም ሲጀመር ማለት ነው። ግን በሱ የሆነ ነገር ስትሆን ያው ሰምታችኋል። እኔ ለሱ እኔ አንተም ብዬ ነው እኔ ማንም ብዬ እንደዚህ አይነት ሰው ስታጡ የሆነ እንትናችሁ ተስፋችሁ ሁሉ ጭልም ነው የሚለው። ይሄ ብዙዎቻችን የምናውቀው ነገር ነው። ቡቡዬ ደግሞ መቼም ቢሆን መቼ ከሀይሚዬ መጥፎ ነገር እኔ እንጃ ይታሰባልን ብዬም አላስብም፣ ይመጣል ብዬም አላስብም። እስከምን ጊዜውም እኔ እተማመናለሁ በእነሱ ማለት ነው። በእነሱ ፍቅር፣ በእነሱ ግንኙነት እተማመናለሁ። ሁሉም ነገር ቀስ በቀስ ይፋ ይሆናል። መግቢያ ላይ ያረኩላችሁ ወንድምየው እንኳን በ4 ዓመቱ ነው አፈቅርሻለሁ ብሎ የሆነ ጣት promise ሳይሆን የሆነ አለ አይደል የጓደኛ የፍቅረኛ አይነት ስሜት እንደዛ አይነት ቀለበት ነው ያደረገላት ሀብ ማለት ነው። እንግዲህ 4 ዓመታቸው እንግዲህ ጥያቄ interview ሲደረጉ ሀብ ምን አይነት ልጅ እንደሆነ ምን አይነት ህይወት ውስጥ እንዳለ ሴት ልጅ ምን ያህል ሰውን ጓደኛ እንደ ፍቅረኛ በሉት እንደምን ህይወት እንደምትቀይር ሴት ልጅ ነው ያየሁት ከሱ ማለት ነው። ሀብ እንግዲህ ገብታችሁ ማየት ትችላላችሁ interview ሲደረግ ናኒ ከመምጣቷ በፊት ምን እንደነበረ ማለት ነው። ብሩኬ እንኳን ያኔ ምንም አይነት የሆነውም የለ ያሳለፈውም የለም ማለት ያው ካስተዳደግ ከድሮ የድሮ እድገታችን ትንሽ ያዝ ያለ ነበር። በገንዘብ በምናምን በብዙ እጦት ነበር። አሁን ላይ ገንዘብ ለማግኘት በጣም ቀላል ነው። ይሄ ሁላችንም ያሳለፍነው ነገር ነው ስናድግ ማለት ነው። ያያን ነገር ያያን challenge አሳልፎ ነው ያደገው። ሲያሳልፍ ደግሞ ከነዚህ ከጓደኞቹ ጋር ነበረ። ወይናም እንደምታውቁት best ጓደኛው ነው። ይሄ ትናንት ያገኘውን best ጓደኛው ነው። ታላላቆቻቸው ናቸው፣ እነሱ ናቸው ያሳደጓቸው። ከዛ አንጻር ነው። በዚህ አጋጣሚ መሌ 10,000 ገብተሃል። በጣም ኧረ 12 ነው 13,000 ገብቷል። በጣም ደስ የሚል ነው። በአንድ ጊዜ record ብጥስ ቡቡን ተከትላችሁ የቡቡ ቤተሰቦች 12,000 ነው ምናምን ገብቷል። በዚህ አጋጣሚ በርታ፣ ጠንክር። ድምፃዊ ነው ማለት ደስ ይላል። ድምፁ በራሱ ተፈጥሮ በራሱ አለምንም classical የሚዘፍናቸው ስርቅርቆች ደስ ይላሉ። በዚህ አጋጣሚ ማለት ነው። እና ውድ ቤተሰቦቼ ብቻ መሆናችሁን አትጥሉት። እኛ እንኳን እዚህ በምንሰራበት ቦታ ሁለት ስንሆን ማለት ነው ይሄን እሷ ትሰራዋለች፣ ይሄን እሷ እንዲህ ታደርገዋለች እያልን እና እንሳነፋለን። በዛ መካከል ጸብ ይመጣል፣ ጥል ይመጣል። እዚህ እንኳን እኛ ስንሰራ ቤት ውስጥ እና ብቻችሁን ስትሆኑ ግን ማለት ነው የፈለገ ነገር የምትፈልጉትን ነገር አሟልታችሁ ከጨረሳችሁ በኋላ ያንን ነገር ለመስራት ቶሎ ቶሎ አይፈጅባችሁም። ገባችሁ? እዚህ ጋር ግን ቆይ በኋላ ሰራዋለሁ ብላችሁ እዚህ የሚቀድመውን ነገር ስታስቀድሙ ያች ልጅቷ ሁሌም ያንን የምትሰራው ከሆነ ጸብ ይመጣል፣ ጥል ይመጣል። ብቻችሁን ከሆናችሁ ግን ራሳችሁ ናችሁ ቤት ውስጥ ያለውን ስራ arrange የምታደርጉት፣ ማንን ራሳችሁ ነው arrange የምታደርጉት። እና ብዙ ጊዜ ብቻ መሆን በጣም ይመረጣል ለስራም ለመኖርም ለምንም። ምክንያቱም ራሳችሁን እንዴት ነው ሁሉን ነገር በፕላን እና በፕሮግራም ነው የምትመሩት። እና እኔ ሀይሚ ብቻዋን በመኖሯ በጣም ነው ደስ የሚለኝ። ምክንያቱም እንዲህ በጣም ሰላም ያለው ኑሮ ነው የምንኖረው እሷ። ምክንያቱም አንድ ላይ መሆኗ ያኔ ብዙ አይደለም። በዛ ላይ ኤፋ ባለትዳር አይደለም፣ ብዙ ወንድ ይመጣል፣ ጓደኛ ይመጣል፣ ምናምን YouTuber ነው ብዙ ነገር ይሄ ሁሉ አለበት። ከእሷ አንጻር እኔ መጀመሪያ ላይ ስትወጣ ጠልቼው ነበር። አሁን ላይ ግን ብቻዋን መሆኗ በጣም አሪፍ ነው። በዛ ላይ እሷ ጀግና ናት እንደምታውቋት፣ ራሷን ችላ እንደውም ለሰዎች ትተርፋለች፣ በሄደችበት ታበረታታለች። ብቻ እኔ እንጃ ምን ያክል የአባቷ ምርቃት ነው በነገራችን ላይ እዚህ ደረጃ ላይ ያደረሳት። ምክንያቱም የአባት ሆድ ምንድነው እንደዚህ እንኳን የአባት ሆድ ቂም ከያዘ ከረገመ እንኳን ይቅር አይልም ይባላል። እናት እንኳን ምንም ችግር የለውም ያኔ ብዙም ቂም አትይዝም። አባት ግን በሆዱ ቂም ይይዛል። እና አንዳንድ ጊዜ እኮ ሁላችንም ስናድግ እኮ የሆነ ሰዓት ላይ ወጣትነታችንን በቃ ቤተሰብ የሚለንን አንሰማ ምናምን ብዙዎቻችን ያሳለፍነው ነገር ነው ይሄ ነገር ማለት እኔ ያልኩት ይሁን። እኔ አሁን በጣም ደረቅ ነበርኩ አባቴ ጋር ሁሌ ነው የምጣላው። እኔ ያልኩት ለምን አይሆንም? በቃ አባቴ ደግሞ አይሆንም እንዴ ሁሉ ጊዜ ነበር የሚማረርብኝ አባቴ ለምን በኃይለኝነቴ። ግን ይሄ ስደት ማለት ነው አሳመረኝ፣ አሳምሮ ረገጠኝ። እዚህ ከመጣ እኔ ሌላ ሰው ነኝ፣ በቃ ሌላ ሰው ሌላ ሰው። አባቴ ራሱ አሁን አያውቀኝም። በቃ አንቺ ከማን ጋር ነው የምትኖሪው? ከኔ ከአባትሽ መኖር ያልቻልሽ ከማን ጋር ትኖሪያለሽ? እኔ እኮ አባቴ ላጉርስሽ ቢለኝ ጉርሻ አልቀበልም አልቀበልም። እንዲህ በቃ ጥጋቤ ማለት ነው። እና እዚህ አሁን የአረቦች ትራፊ እበላለሁ፣ የአረቦች ትራፊ የአረቦች ቡሌ እበላለሁ። እዛ እኮ እናትና አባቴ በልተው ትሪ ላይ ተርፎ እኔ ከውጭ ስመጣ ብይ ካሉኝ እንዴ እኔ ትራፊ ነው እንደምበላው ሌላ አዲስ እንጀራ ይቀረብልኝ ትሪው ታጥቦ ነው የምለው እግዚአብሔርን።
ያን ግፌን ነው ዛሬ የሚያሳፍሰኝ አረብ ሀገር ማለት ነው። እና እኔ በጣም ሙልቅቅ ብዬ ነው ያደግኩት። እና ትናንትና በቃ አስታወሰችኝ ሀይሚ ቁጭ ብላ በቃ እንደውም ጫማ ግዛልኝ ብላ እግሯን እንደዚህ ስታነባብር ኮራ ብላ ወንበሩን ዘርጠጥ አድርጋ ተቀምጣ ያ ነገር ትዝ አለኝ በቃ። እና እኔ እናትና አባቴ ላይ በጣም ነበር የምሞላቀቀው። የመጀመሪያ ሴት ልጅ ነኝ፣ ሴት እኔ ብቻ ነኝ። በጣም ነበረ አባቴን ያስቸገርኩት ማለት ነው። ግን በቃ ሳያውቁ ማንም ሰው ሳያውቅ ሁል ጊዜ ከአባቴ እየተጣላሁ እየተጨቃጨቁ ስለሆነ በቃ እንትን አልኩኝ። ብድግ ብዬ ነው አረብ ሀገር የመጣሁት ራሱ ማንም ሰው ሳያውቅ ማለት ነው። እና ከመጣሁ በኋላ ራሱ አልቅሶ ለምኖ የነበረ ግን በቃ አላማዬ ደግሞ አንድ ነገር ከወሰንኩ ወሰንኩ ነው፣ ወደ ኋላ አልልም። እና በውሳኔም አልተጸጸትኩም እስካሁን። ደስ የሚል ሁኔታ ላይ ነው ያለሁት። እግዚአብሔር ይመስገን። ለቤተሰብ የምፈልገውን ነገር አድርጌያለሁ። ወደፊት ደግሞ አሳያችኋለሁ በተግባር ማለት ነው። እና ስደት በመውጣቴ አልጸጸትም። ብዙ ነገር አይቻለሁ። ብዙ ነገር ህይወቴ ተቀይሮበታል። ብዙ ጸባይን ቀይሮታል ስደት። አሁን እኔ ያ የድሮዋ ሲሳይ በስማማ እዛ ራሱ አያውቁኝም። እና ብቸኝነት መሆን ብዙ ነገር ይቀይራል። ከሀገር ከቤተሰብ መለየት ብዙ ነገር ያስተምራችኋል። ለራሳችሁ ብዙ ነገር እንድታደርጉ ያደርጋችኋል። ይህን ተሞክሮ እኔ ስላየሁት ነው ወደ እናንተ ይዤ የመጣሁት ዛሬ። ሲስ አጨብጫቢ ነች፣ ብሩኬን ጥሩ ለማድረግ ታስጠቁሪያለሽ ላላችሁኝ ምንም ማስጠቆር አይደለም። ይሄ እውነታና እውነት የሆነ ነገር ነው፣ የምናየው ነገር ስለሆነ ቤተሰብ ምንም አያሳስባችሁም። የሆነ ነገር ስለሆነ ምንም የሚያሳስብ ነገር የለም። ማበረታት አለባቸው። ትንሽ እህታቸው ነች። እውነት የሆነ ነገር አላፍርበትም። እውነት ስለሆነ ነው የማወራው። ምክንያቱም ሀይሚ ጋር ደግሞ ይጠቀማሉ እንጂ አይጎዱም። ሲጀመር እሷ ራሷን የቻለች ጀግና ናት፣ በራሷ የምትተማመን ሴት ናት። እና ግን ቢሆንም ደግሞ ቢያበረታቷት በጣም የተሻለ ነው። ብቸኝነት እንዲሰማት አያስፈልግም። ስለዚህ ምንም እዚህ ጋር ማስጠቆር ምናምን ለምትሉት ነገር ምንም እውነት የሆነ ነገር ነው፣ ራሷ የተናገረችው ነገር ነው። አለቀ ደቀቀ። Okay። እና ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። መልካም ምሽት ይሁንላችሁ። Bye bye። አመሰግናለሁ። ወዳችኋለሁ። ሰላም ጤና ይብዛላችሁ በያላችሁበት ውድ እህቶቼ ማለት ነው። Bye bye።